ዝምተኛዋ ልዕልት። በድሮ ጊዜ የሚኖር አንድ ንጉስ ነበር። ንጉሱ ግሬስ የምትባል የምታምር ልጅ ነበረችው። ንጉሱ ሴት ልጁን በጣም ይወዳት ነበር። የልዕልቷን የወደፊት እጣ ፈንታ እንድትተነብይለት አንድ አስማተኛ ወደ ቤተ መንግስቱ ጋበዘ። ግሬስ ስታድግ በግዛቱ በጣም ቆንጆ ትሆናለች፣ በጣም ብልህም ትሆናለች። ግን ምንድነው እመቤቴ? ምንድነው የሚፈጠርባት? ልዕልቷ ብዙ አታወራም፣ በሱም ደስተኛ አትሆንም። ደስተኛ የምትሆነው አንድ ሰው ሶስት አረፍተ ነገር እንድትናገር ካደረጋት ብቻ ነው። የአስማተኛዋ ትንበያ ንጉሱንና ንግስቲቱን በጣም አስጨነቃቸው። ግን ምንም መፍትሄ አላገኙም። አስማተኛዋ እንዳለችው ልዕልቷ አድጋ በጣም ቆንጆና አስተዋይ ልጅ ሆነች። ከእሷ ውበት ጋር የሚነጻጸር ምንም ነገር ምድር ላይ አልነበረም። ግን አንድም ቃል ተናግራ አታውቅም። ማንም ልዕልቷ እንድትናገር ማድረግ አልቻለም። ንጉሱና ንግስቲቷም ቢሆኑ ሰዎች እውነተኛ ስሟን ረስተውት ነበር። ዝምተኛዋ ልዕልት እያሉ ነበር የሚጠሯት። ተመልከታት፣ ዝምተኛዋ ልዕልት ናት። ንጉሱ በጣም ተጨነቀ። አዋጅም አስነገረ። ልዕልቷን ሶስት አረፍተ ነገር እንድትናገር የሚያደርግ ማንኛውም ሰው የኑሮ ሁኔታውና እድሜው ታይቶ ልዕልቷን እንዲያገባ ይደረጋል። ብዙ ሰዎች ከተለያየ ቦታ እየመጡ ልዕልቷ እንድታወራ ለማድረግ ሞከሩ። ማንም ግን ልዕልቷን አንዴ እንኳን እንድትናገር ማድረግ አልቻለም። ግሬስ ከቀን ወደ ቀን በጣም ውብ እየሆነች መጣች። ዝምተኛዋ ልዕልት በግዛቱ በጣም ታዋቂ ሆነች። ስለ እርሷ የማያውቅ አንድ ሰው ግን ነበር። ስሙ ኤልያስ ይባላል። ደሃ እንጨት ቆራጭ ነው። ከቤተ መንግስት ራቅ ብሎ የሚገኝ ገጠር ውስጥ ነው የሚኖረው። በጣም ጥሩ ሰው ቢሆንም ትንሽ ጅል ነበር። ሰዎች ሞኙ እያሉ ነበር የሚጠሩት። ኤልያስ ጠንካራ ሰራተኛ ነው። ሰዎችም በጣም ይወዱታል። እኔ እድለኛ ነኝ፣ ወንዝ አገኘው፣ በጣም ጠምቶኝ ነበር። በድንገት ወንዙ አበራና የልዕልት ግሬስን ምስል አሳየው። ኤልያስ ባየው ነገር በጣም ተደሰተ። ምክንያቱም ከዚህ ቀደም እንደዚህ የምታምር ሴት አይቶ አያውቅም ነበር። ወጣቱ ምን እያደረግክ ነው? ጌታዬ፣ ይሄ ወንዝ በድንገት እንዴት እንዳበራ ሊነግሩኝ ይችላሉ? እና እዛ ውስጥ የምትታየው ቆንጆ ሴት ማን ናት? ወጣቱ አትጃጃል እንጂ እዚህ ግዛት ውስጥ እየኖርክ ስለ ዝምተኛዋ ልዕልት ምንም ነገር አታውቅም። ዝምተኛዋ ልዕልት ማናት እሷ? ለምንድን ነው ስለ እሷ ማወቅ የሚገባኝ? እውነትህን ነው? የዚህን ግዛት ታዋቂዋን ልዕልት አታውቃትም? የእውነቴን ነው፣ አላውቃትም። እሺ እኔ እነግርሃለሁ። ይህ ወንዝ ሁሌ የሚያንጸባርቀው የቆንጆዋን ዝምተኛ ልዕልት መልክ ነው። የት ነው አሁን ያለችው ጌታዬ? ልዕልቷን ለመታወቅ የት ነው መሄድ ያለብኝ? ልዕልት ግሬስ ትባላለች። የንጉሱ ልጅ ናት። ማንም ሰው እሷን ሶስት አረፍተ ነገር ማናገር ከቻለ ንጉሱ እንዲያገባት ይፈቅድለታል። ግን እስካሁን ማንም እንድትናገር ማድረግ አልቻለም። አመሰግናለሁ ጌታዬ። ከዛን ቀን ጀምሮ የዝምተኛዋ ልዕልት ምስል በኤልያስ አይምሮ ውስጥ ተቀርጾ ቀረ። ቀንና ሌሊትም አንድ ቀን ባገኘኋት እያለ ስለ እርሷ ማሰብ ጀመረ። አንድ ቀን ኤልያስ ወደ ቤተ መንግስት ለመሄድ ወሰነ። ለቀናትም ረጅም ጉዞ ተጓዘ። ወንዝ፣ ተራራ እያቋረጠ ተጓዘ። ወደ ከተማም እንደደረሰ ኤልያስ ስለ ዝምተኛዋ ልዕልት የከተማውን ሰው መጠየቅ ጀመረ። ከብዙ ድካም በኋላ ልብሱ ቆሸሸ። በመንገድ ላይም አንድ ሰው አገኘ። በቀቀን ይሸጥ ነበር። በቀቀኑም በልመና ዓይን ወደ ኤልያስ ተመለከተ።
እባክህ ይህንን በቀቀን ለእኔ ትሸጥልኛለህ? አንድ የወርቅ ሳንቲም ካመጣ የመጨረሻ ዋጋው ነው። ኤልያስ ሳንቲም ለማግኘት ኪሱን ፈተሸ። በመጨረሻም አገኘ። ሳንቲሙንም ከፍሎ በቀቀኑን ወሰደ። በቀቀኑም ፈታውና ትከሻው ላይ አስቀመጠው። ዝምተኛዋን ልዕልት ለመተዋወቅ ፈልጌ ነበር። መንገዱን ታሳየኛለህ? በዚህ ጋር መሄድ ትችላለህ፣ ግን አንድ ምክር ልምከርህ፣ ተመለስ። ምክንያቱም ማንም ሰው ሶስት አረፍተ ነገር እንድትናገር ማድረግ አልቻለም። እኔ ራሴ ሞክሬያለሁ። የምችለውን ሁሉ ነበር ያደረኩት፣ ግን አንድ ቃል እንኳን እንድትናገር ማድረግ አልቻልኩም። ኤልያስ ለምክሩ አመስግኖት መንገዱን ቀጠለ። እንዴት ነው ሶስት አረፍተ ነገር እንድትናገር የማደርጋት? በጣም ቀላል ነው። እንዴ መናገር ትችላለህ? አዎ እችላለሁ። ቢያንካ እባላለሁ። ስላዳንከኝ በጣም አመሰግንሃለሁ። እኔ እረዳሃለሁ። ልዕልቷን መታወቅ እፈልጋለሁ፣ ግን ሶስት አረፍተ ነገር እንዴት እንድትናገር ማድረግ እንደምችል አላወቅኩም። አታስብ፣ ዝምተኛዋ ልዕልት ጋራ ካንተ ጋር ውሰደኝ። ልዕልቷ እንድትናገር እናደርጋታለን። የምልህን አድርግ። ኤልያስ ወደ ቤተ መንግስት አመራ። ብዙ ስለተጓዘ በጣም ተጎሳቅሎና ቆሽሾ ነበር። በጣም ጎበዝና ችሎታ ያላቸው ሰዎች ሞክረው ነበር፣ ነገር ግን ግሬስን እንድትናገር ማድረግ አልቻሉም። ይህ ጅል እንዴት ሊያደርገው ይችላል? አንዴ መጥቷል። በቃ እንዲሞክር ፍቀድለት። ኤልያስ ልዕልቷን እንዲያናግር ተፈቀደለት። ልክ ልዕልቷን እንዳያት ልቡ በጣም መምታት ጀመረ። ሰላም ልዕልት ሆይ፣ እኔ ኤልያስ ነኝ፣ ደሃ ገበሬ። ይህ ደግሞ የኔ በቀቀን ነው። እኔ ቢያንካ እባላለሁ። ሰላም ሰላም። በጣም ደስ ይላሉ። ልዕልት ግሬስ ግን ዝም እንዳለች ነበር። አለቃዬ በጣም እርቦኛል፣ የሚጣፍጥ ምግብ አብረን እንስራ። ምን አይነት ስርዓተ ቢስ ነህ? ከንጉስና ከንግስት ፊት ቆመን አይታየም እንዴ? መጀመሪያ ፈቃድ እንጠይቅ። ጌታዬ፣ በጣም ሩቅ መንገድ ስለተጓዝን በጣም ደክሞናል፣ እርቦናል። ገንቦና ትንሽዬ አትክልት እንድታበድሩን ነበር። ንጉስና ንግስቲቱ ግራ ቢጋቡም ግን ፈቀዱላቸው። ኤልያስም ጉልቻና ድስት የተወሰነ አትክልትም አገኘ። መጀመሪያ አትክልቱን እጠበው፣ ከዛ ትጥደዋለህ፣ ከዛ ውሃ ጨምርበት። እሺ እሺ። ጉልቻውን አስተካከለና ለመጣድ ተነሳ። ስንት ጉልቻ ላድርግ? እኔ እናንተ አይደለን? ሁለት ይበቃሃል። ግሬስ የሚነጋገሩትን እየሰማች ነበር። አይ ሁለቱም ጅሎች ናቸው። ኤልያስ ቢያንካ እንዳለው ሁለት ጉልቻ ብቻ አድርጎ ድስቱን ጣደው። ግን ድስቱ መቀመጥ አልቻለም። ወዲያውኑ ተደፋና ውሃው ተገለበጠ። ወይኔ ምንድን ነው? ለምንድን ነው ያልሰራው? ምን ማድረግ ነው ያለብን? ኤልያስ ድስቱን ይዞ በልዕልቷ ፊት ወደፊትና ወደ ኋላ ተመላለሰ። ግሬስ በጣም አዘነችባቸው፣ ግን አሳቋት። መቆጣጠር ስላልቻለች አንድ ቃል አወጣች። አቶ ሞኝ ተጨማሪ ጉልቻ አድርግ። ሁለት ድንጋይ ሚዛኑን መጠበቅ አይችልም። ልክ እንደተናገረች አንዱ የአፍ ማሰሪያ ወለቀ። ወይኔ አምላኬ፣ ልጄ አንድ አረፍተ ነገር ተናገረች። አሃ እንደዛ ነው እንዴ? አዎ እንደዛ ነው። ኤልያስ ልዕልቷ እንዳለችው አንድ ድንጋይ ጨመረ። ድስቱን በደንብ ተቀመጠ። አለቄ በቃ እሳቱን አናንድደው። እሺ ቢያንካ። ኤልያስ ድንጋዩን ማጋጨት ጀመረ፣ ግን እሳት መፍጠር አልቻለም። ምክንያቱም በትክክል አልያዘውም ነበር። ለምንድን ነው እሳቱ የማይነደው? ሌላ ጊዜ እኮ ይነድ ነበር። እስኪ ደጋግመህ ሞክረው። መሞከራቸውን ቀጠሉ። ግሬስ እያየቻቸው መታገስ አልቻለችም።
በጣም ሞከረች፣ ግን መቋቋም አልቻለችም። በመጨረሻም ተናገረች። አቶ ሞኝ፣ መጀመሪያ ወደ መሬት አስተካክለው፣ ወደ እንጨቱ ጋር አንድደው፣ አለበለዚያ እሳቱ አይነድም። ሁለተኛውን አረፍተ ነገር እንደተናገረች ሁለተኛው መሀረብ ወደቀ። ወይኔ አምላኬ፣ ለሁለተኛ ጊዜ ተናገረች። ልጃችን ሁለት አረፍተ ነገር ተናገረች። የማይታመን ነው። ኤልያስ ልዕልቷ እንዳለችው ወደ እንጨቱ ዝቅ ብሎ ሞከረው። ወዲያውኑም ነደደ። አሃ፣ እንደዚህ ነው እንዴ? አዎ እንደሱ ነው። ምን ሆኜ ነው ዛሬ እኮ ሁለት ጊዜ አወራው። ከአሁን በኋላ ግን ምንም ነገር አልናገርም። ጌታዬ አብላኝ እንጂ። እሺ ሂድና ሳህንህን አምጣ። በቀቀኑ ጠባብና ረጅም ጠርሙስ ይዞ መጣ። ይኸውና፣ እባክህ ሾርባውን በዚህ ቅዳልኝ። ኤልያስ ወደ ጠርሙሱ ሾርባውን መቅዳት ጀመረ። ጠርሙሱ አፉ በጣም ጠባብ ነበር፣ ድስቱ ደግሞ ትልቅ። ሾርባውን መሬት ላይ ያፈሰሱት። ሾርባውን አባከንከው፣ እንዳለ ተደፋ እኮ። እሺ ድጋሜ እቀቅላለሁ። ሾርባው ድጋሜ ከፈላ በኋላ ኤልያስ በድጋሜ አፈሰሰው። ይህንን እያደረገ ሲደጋግም ግሬስ መናደድ ጀመረች። ፊቷ እስኪቀላ ድረስ ተናደደች። አቶ ሞኝ፣ የጠርሙሱ አናት ላይ መቅጃ አድርግበት፣ ከዛ መቅዳት ትችላለህ። ልክ ተናግራ እንደጨረሰች ሶስተኛው መሀረብ ተፈታ። የሚያምረው ፊቷ ለመጀመሪያ ጊዜ ሙሉውን ታየ። ለሶስተኛ ጊዜ እንደተናገረችም አወቀች። ወይኔ አምላኬ፣ ልጄ ለመጀመሪያ ጊዜ ሶስት አረፍተ ነገር ተናገረች። ለ20 ዓመታት ተናግራ አታውቅም ነበር። አደረግነው፣ እንኳን ደስ አለህ አለቃዬ። እባክሽ ይቅርታ አድርጊልኝ ልዕልት ሆይ፣ እኔና በቀቀኔ እቅድ አቅደን ነበር አንቺን ለማናደድ ከዛ እንድትናገሪ ለማድረግ። በጣም ይገርማል። በቀቀንህ በጣም ብልህ ነው። አሁን ሶስት አረፍተ ነገር ተናግሬያለሁ። አንተን ለማግባት ተስማምቻለሁ። እኔ በጣም ብልህ ነኝ። በመጨረሻም ዝምተኛዋ ልዕልት የነበረባት እርግማን ተፈታ፣ አጋሯንም አገኘች። ከዛ በኋላ ግሬስ ዝምተኛ መሆኗ ቀረ። ከባሏ ጋር በደስታና በፍቅር አብረው መኖር ጀመሩ። የዛሬው በዚያው በቃ። ስለምትከታተሉን ከልብ እናመሰግናለን። መልካም ጊዜ። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። መልካም ጊዜ።